ወታደር የሌላቸው ሶስት ሀገሮች። ሶስተኛ፣ ጃፓን። ጃፓን ከሁለተኛው የዓለም ጦርነት በኋላ የመከላከያ ኃይሏን በትናለች። ጃፓን በህገ መንግስቷ ላይ የመከላከያ ኃይል እንዳይኖራት ገደብ ጥላለች። ሆኖም ግን ጃፓን ራሷን ለመከላከል ከአሜሪካ መንግስት ወታደራዊ ድጋፍን ታገኛለች። ሁለተኛ፣ ኮስታሪካ። ኮስታሪካ ከ1940ው የእርስ በርስ ጦርነት በኋላ ኮስታሪካ የመከላከያ ኃይሏን በትናለች። በየዓመቱም መከላከያ ኃይሏ የተበተነበትን ቀን ያከብሩታል። ለወታደር ኃይል ታውሎ የነበረውን ሀብቷን ለትምህርትና ለመሰረተ ልማትም አውለዋለች። ይህም ውሳኔ ጥሩ እንደሆነ ዓለም መስክሮላታል። እናንተስ ምን ታስባላችሁ? የ plus ምልክቷን እየተጫናችሁ like፣ share፣ copy link ማድረጋችሁን አትርሱ፣ ለሌሎችም እንዲደርስ። Bio ላይ የዩቲዩብ account ያለ ገብታችሁ subscribe ማድረጋችሁን አትርሱ። አንደኛ፣ ሞናኮ። ይህች የዓለም በትንሽነቷ ሁለተኛ የሆነችው ሀገር tax of heaven ሲሉ ይጠሯታል። ምንም ብትሰሩ፣ የቱንም ያህል ሀብት ቢኖራችሁ ግብር አትከፍሉም። የቢሊዮነሮች ሀገር የሆነችው ሞናኮ ከግማሽ በላይ የሚሆኑ ዜጎቿ ቢሊዮነር ናቸው። ይህች የቢሊዮነሮች ሀገር ሞናኮ መከላከያ ኃይል የላትም። ነገር ግን ጥበቃ እንዲያደርግላት ለፈረንሳይ መንግስት ወታደራዊ ኃይል ትከፍላለች። ምን ታስባላችሁ? ይህ ውሳኔ ጥሩ ነው? ኢትዮጵያስ ወታደር ባይኖራት ምን የሚፈጠር ይመስላችኋል? Comment ኣችሁን፣ አስተያየታችሁን comment section ላይ አሳውቁኝ። ሀበናብ